ራሴ ስጋዬ ከምትሉት ሰው መቼም ተፋታችሁ አትፋቱ። ሰላም፣ እንዴት ናችሁ ጓደኞቼ? እንግዲህ ከብዙ ጊዜ ከመጥፋት በኋላ ዛሬ ተመልሼ መጥቻለሁ እና ሁል ጊዜ የምላችሁ ነገር በምሳሌ ይገባል። ወንድም ብቻውን በዚህ ጋር የሚሮጥ ከሆነ፣ እህት በዚህ ጋር የምትሮጥ ከሆነ ብቻዋን፣ አባት ብቻውን በዚህ ጋር የሚሮጥ ከሆነ፣ እናት ብቻዋን የምትሮጥ ከሆነ ሁልጊዜም የተነጣጠለ ነገር ምንም አቅም ሊኖረው አይችልም። ሀገር ሀገር የምትሆነው ህዝቡ እርስ በርስ ሲረዳዳ ነው። የተነጣጠለ ቤተሰብ መቼም ቤተሰብ ሊሆን አይችልም። የሰው ልጅ ሲረዳዳ፣ እርስ በርስ support ሲደራረግ ነው ነገሮችን ማሸነፍ የሚችለው፣ አቅም የሚኖረው። ለብቻ ለብቻ ይቻላል ወይ? አዎ፣ ለብቻ ለብቻ ይቻላል። ለብቻ ለብቻ መሄድ ይቻላል ወይ? አዎ፣ እየሄድን ነው። አዎ፣ ብዙዎች እየሄዱ ነው። ነገር ግን ይህን ያህል ከፍተኛ ለውጥ አይመጣም። ለውጥ ማምጣት ከፈለጋችሁ በህይወታችሁ ላይ፣ በኑሯችሁ ላይ፣ በሀገር ላይ፣ በቤተ ክርስቲያን ላይ፣ በማንኛውም ነገር ላይ ህብረት ማድረግ ነው። ማለት አንዱ ከአንዱ የተሻለ ነው። አንዱ ከአንዱ ጉልበት አለው። አንዱ ጉልበት አለው፣ አንዱ ጉልበት የለውም። አንዱ የሚያውቀውን አንዱ አያውቅም። አንዱ የማያውቀውን ለአንዱ ሲያሳይ፣ የአንዱ ጉልበት ለአንዱ ሲሆን ነው ሁልጊዜም ቤተሰብ የሚቆመው፣ ሁልጊዜም ሀገር የሚቆመው፣ ሁልጊዜም ቤተክርስቲያን የሚቆመው። እርስ በርስ እምነት ይኖራችሁ፣ ፍቅር ይኖራችሁ፣ ተባበር ሲኖር፣ እርስ በርስ ማውራት ሲኖር ነው። አንድ ብቻውን ከቤተሰብ ውስጥ ብቻውን ሲሮጥ አንድ ቀን የተሰበረ ለታ፣ የተሰበረ ለታ በቃ ተሰበረ፣ ብቻውን ነው። ግንስ ከእናንተ ጋር አንድ ላይ ህብረት ሲኖረው፣ ከእናንተ ጋር መተጋገዝ ሲኖረው ግን አቅም ይኖረዋል። ብቻውን የሆነ ሰው ብቻ ነው የሚወድቀው። ብቻውን የሆነ ህዝብ ነው የሚወድቀው። ብቻውን የሆነ ሀገር ነው የሚወድቀው። ህብረት ያስፈልጋል ወገን፣ አንድነት ያስፈልጋል። ቤተሰባዊነት ያስፈልጋል። አንድ ላይ ሁኑ። ቢያንስ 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 የራሳችሁን ሰው፣ ቢያንስ ቢያንስ የአክስቴ ልጅ፣ አክስቴ፣ አጎቴ የምትሉትን፣ ቢያንስ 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 ወንድሜ፣ እህቴ የምትሉትን፣ ቢያንስ ቢያንስ እናቴ ወይም አባቴ የምትሉትን፣ ተፋታችሁ የማትፋቱትን፣ ትታችሁ የማትተዉትን ቢያንስ ቢያንስ አብራችሁ ሁኑ። በሆነ ነገር ትገናኛለህ፣ ወይ በለቅሶ፣ ወይ በሰርግ፣ ወይ በሆነ ነገር ትገናኛለህ። ተፋታችሁ ለማትፋቱ ነገር አቅም አትስጡ። ጉልበት፣ እርስ በርስ ጉልበት ይኖራችሁ። ምንም ምንም በቃ አንድ ላይ ከሆናችሁ ምንም ነው የማይመጣባችሁ ነው የምላችሁ። በቃ ልዩነታችሁን አጥባችሁ በአንድነታችሁ ላይ ትኩረት አድርጋችሁ፣ በሚያገናኛችሁ ነገር ላይ ትኩረት አድርጋችሁ አንድ ላይ ሁኑ። እርስ በርስ ማንም ሲሰብራችሁ፣ ማንም ሲያወድማችሁ ተለያይታችሁ ትቀራላችሁ። ወድማችሁ ነው የምትቀሩት። ማንም ወጥቶ ተለይቶ ከፍ ብሎ ምናምን አይኖርም። ህብረት ካለው ሰው ጋር ነው የሚሆነው እግዜሩ ራሱ። ተበታትናችሁ ጉልበታችሁን፣ እድሜያችሁን፣ ምናችሁ አትፍጁ። ህብረት አድርጉ። እርስ በርስ ተነጋገሩ። እርስ በርስ ተበዳደሩ፣ ተሰጣጡ፣ የሆነ ነገር አድርጉ ምናምን ምናምን፣ ነገሮችን ቀይሩ። ያለበለዚያ ለብቻሽ ለብቻሽ ስትሮጪ፣ ለብቻ ለብቻ ስትሮጥ ምንም አባት አታመጣም። ይመቻችሁ። ሰላም ለእናንተ ይሁን። Copy link፣ share በቃ። ኧረ እየታየልኝ አይደለም ሰው።